ሰላም ተመልካቾቻችን፣ እንዴት ናችሁ? የቻናላችን ቤተሰቦች አለን አልሐምዱሊላህ። ዛሬ ይሄንን ቤት እንደምታዩት እንግዲህ ከብዙዎቻችሁ ቀርጽልን ባላችሁት መሰረት የቀለም አቀባቡ፣ የቤት አሰራር design style ኡ ስለተመቸኝ ነው ይሄንን የቀረጽኩላችሁ። እንደምታዩት ይሄ L የሆነ service ነው። ብዙ ጊዜ ከትልልቅ ቤቶች ይልቅ ሰርቪሶችን መስራት ብዙ ቦታ ሳይፈጅ class ኦቹ የሚያምሩ class ኦችን መስራት ይቻላል። እና የዚህ ቤት የወደድኩለት ነገር አንደኛ በሩ ነው። በሮቹ እንደምታዩቸው ረጃጅም በሮች ናቸው። ትልልቅ ቁም ሳጥኖች፣ አልጋዎች፣ ሌሎችም እቃዎችን ማስገባት ብትፈልጉ ከላይ በኩል ላይ እንደምታዩት ከፍ ያለ ነው። ከታች በኩል ቢያንስ 2 ሜትር እና ከዛ ያላነሰ መሆን አለበት። ከ2 ሜትር በላይ ቢሆን የተሻለ ነው ተከፋቹ ማለት ነው፣ ወደ ላይ ከፍተው። እና እነዚህ አሁን ወደ ውስጥ ስንገባ ደግሞ እንደምታዩት የጅምሰም አሰራሩ፣ እቺ የሸዋር ቤት ናት። አሁን ጠርዝ አጠባበቋ የሸዋሯ እንትኗ ደስ የምትል ናት። ይሄኛው መኝታ ክላሳ ነው፣ እያያችሁት ነው። እንደዚህ ሰፊ ቤት ነው መኝታው። ኮርኒሱ ራሱ እንደዚህ በሚያምር style እያንዳንዱ class ኡ ለየብቻው እንትን ተብሏል። ከዛ በተረፈ ደግሞ የተለየ ነገር ያየሁት እዚህ ቤት ላይ ምንድነው? Color ኡ የግድግዳ ቀለም አቀባቡ ብዙ ጊዜ match የሆነ ቀለም ነው የሚቀባው ብዙ ቦታ ላይ፣ በቀኝ በኩል በግራ በኩል ምናምን የተለያየ style ኦችን እየተጠቀሙ የሚቀቡ የሉም። እና ከዛ ከዛ አንፃር ይሄ ወጣ ያለ አቀባብ ነው። በሶስተኛ ደረጃ የኮርኒስ አሰራሮቹም ደስ ይላሉ። አሁን ይሄኛው የምንገባበት class ደግሞ ሳሎን ነው። ይህ ሳሎን እንደምታዩት የኮርኒሱ አሰራሩ ራሱ ጅምሰም አሰራሩ ለየት ያለ ነው። ማብራቶቹ እነዚህ የምታዩቸው ብዙ አይነት color ኦችን እያሳዩ የሚያበሩ ናቸው እና ለቤት ድምቀት በጣም አሪፍ ናቸው። ይህ ወደ ጓዳ መግቢያው በሩ እንደምታዩት ጠርዝ አጠባበቁ ምኑ ሁሉ ነገር በጣም የሚያምር ነው። ከውጭ በኩል ላይ ደግሞ የሚመጣ ብርሃኖችን ደግሞ ስታዩቸው የተጠቀሙት French door አሰራሩ ምኑ ምኑ ሁሉ ነገር ደስ የሚል ነው። እንዳልኳቸው የቀለም አቀባቡም በግራ በቀኝ አንዱ corner ለሌላ አንዱ corner ለሌላ አይነት color ነው የተቀባውና ደስ የሚል ነው። አሁን ይሄ እንግዲህ French door ለብቻው አለው። እንደገና ደግሞ እዚህ ጋር ትንሽዬ በር ለብቻው አለቻት። ይሄ ምን ያመለክታል? ብርሃን እንዳያጣ ያደርጋል ቤቱ ማለት ነው። እና ማብራት ደግሞ አሁን የማብሪያ ማጥፊያ አጠቃቀሙ እዚህ ጋር ደስ የሚል ነገር ነው ያየሁት። ብዙ ጊዜ ቤት ስታሰሩ ማብሪያ ማጥፊያውን ከ1 ሜትር በላይ ከፍ ያደረጋችሁ የምትገጥሙ ሰዎች ያላችሁና ያ ያ ነገር ጥሩ አይደለም። ለመገንጠል ምንም ለማለትም ይኖራል። ማብሪያ ማጥፊያው ከፍ ቢል ችግር የለውም። የሶኬት ግን የሶኬት part ኦች ቢያንስ ከመሬት ከፍ ቢሉ 60 ሳንቲም፣ ከፍተኛ እስከ 80 ሳንቲሜትር ከፍ ቢል ነው እንጂ ከዛ በላይ ግን ወገብ ላይ ምናምን ግድግዳ ወገብ ላይ ቢደረግ ያ ጎጂ ነው፣ ጥሩ አይደለም። ያ ሶኬቱ አንደኛ ቻርጀር ምኖችን ስታደርጉ ስልኮች መሬት ላይ እንዳይቀመጡና እንዲንጠለጠሉ ያደርጋል። ሁለተኛ ደረጃ ደግሞ ያንን ስታንጠለጥሉት ከግድግዳው ላይ የመነቀል ባህሪዎች ያመጣና ለልጆችም ለሌሎችም አደጋ ይደርሳል። ያ ያ ነገር ነው። ከዚህ ከቤት ላይ ሌላው ደስ ያለኝ ነገር ምንድነው? በቃ የግድግዳ ላይ corner አጠባበቆች ይሄ ጠርዝ አለ ላይ መቃን ላይ ምናምን ስትሰሩ እነዛ ጠርዝ አሰራሮቹ ደስ ይላሉ። ብዙ ጊዜ ጅምሰም ቤት ሲሰራ ጅምሰም መሆኑን ብቻ ነው ሰዎች የሚያዩት። ጅምሰም ግን ምንድነው ጠርዝ ላይ በደንብ መጠበቅ አለበት። ያ ጠርዝ ሀሪፍ በሀሪፍ መልክ ኮርኒስ ላይ የሚጠቀሙት የጅምሰም አሰራሩ ምኑ ምኑ ሁሉ ነገር ወጪው ከወጣ አይቀር ደረጃውን የጠበቀ ስራ ቢሰራ የተሻለ ነው። የምታዩት እዚህ ጋር አሁን breaker ኡ ነው። አሁን breaker ኡ የቤቱ ሁሉ መብራት መቆጣጠሪያ ልክ እዛው ቤት ውስጥ አለ ማለት ነው። እንዳልኳችሁ እቺ ዝቅታዋ ሶኬቷን እያያችሁ ነው አይደለ? ከመሬት ያላት ከፍታ አነስ ያለች ናት። ያንን ነገራቶችን ደስ የሚል ነው። ጠርዝ አጠባበቅ ያልኳችሁ ደግሞ እዚህ ጋር እንደምታዩት ነው። ያ ክፍተቱን ከላይ እስከታች ድረስ ያለውን ክፍተት እዩት። በቃ ተመሳሳይ ነው። ጠርዝ አጠባበቁ ላይ ምኑ ላይ ደስ የሚል ነው። እና ሌሎቻችሁም እንደዚህ ማሰራት ስትፈልጉ ቤቶቻችሁን እንደዚህ ብታደርጉ፣ በተለይ ደግሞ ይሄ አሁን ታምቡራታ በር ነው የሚገጠምለት። ከላይ በኩል ላይ እንደምታዩት ክፍተት አለ። ለምሳሌ ጨለማ ቤት ውስጥ ቢሆን እንኳን ቤቱ ይሄ ከበር በላይ ትንሽዬ ክፍተት መኖሩ ለምን ይጠቅማል? ለብርሃን እንዲገባ ያደርጋል ማለት ነው። በዛ እና መስተዋትም ስለሚገጠምለት ያ part ከታች ያለው ድፍን በር ቢሆንም ለዚህ ለዚህ ስለሚጠቅም ደስ ስላለኝና ስለወደድኩት ይሄንን ቤት ቀርጬ እላችኋለሁኝ። ኢንሻአላህ እናንተም እንደምትወዱት ተስፋ አድርጋለሁኝ። ሌሎቻቸውም እንደዚህ ስራ ስታሰሩኝ እንደዚህ የሰራችሁት አሪፍ ቤት ነገር ካለ እለቅላችኋለሁኝ። ባዛችሁ መሰረት ይሄንን እለቅላችኋለሁኝ። አመሰግናለሁ።